ጤና ይስጥልኝ። ድምፃዊ በፊያድ፣ እኔ እንኳን በግሌ በፊ ነው የምልህ፣ ድምፃዊ ጎሳዬ ተስፋዬ ነኝ። እንግዲህ የኢትዮጵያ ሕዝብ ወይም አድናቂዎች በአጠቃላይ በተለያዩ የ single ስራዎች ወይም የነጠላ ዜማዎችህ ያውቁሃል። አሁን ደግሞ ከበርካታ የዓመታት ልፋት በኋላ የመጀመሪያ የሆነውን አልበምህን በልዩ ስሙ የናፍቆት የተሰኘው ስራህን ይዘህ እየመጣህ እንደሆነ ሰምቻለሁኝ። በዛም አልበም ላይ ደግሞ እኔም እንደ ወዳጅነቴ አንድ melody ወይም አንድ ዜማ አበርክቻለሁኝ። አድናቂዎችህ ስራዎቹን በአጠቃላይ ሰምተው እንደሚወዱት ምንም ጥርጥር የለኝም። እግዚአብሔር የልፋትህን ዋጋ እንዲሰጥህ ከወዲሁ እመኛለሁኝ። በርታ። ቻው።
ናፍቆት አልበም ለየት ያሉ ይዘቶች እና የራሱ የሆኑ color ኦች ያሉት አልበም ነው። በጣም modern ዘመናዊ ስራዎች አሉት። እንደዚሁም ደግሞ typical traditional የሆኑም ኢትዮጵያዊ የሆኑ ከዘመናዊ ጋር mix የሆኑ style ኦች አሉት። ስለ ብዙ topic ኦች ተነስቶበታል አልበሙ ላይ። የፍቅር ሀሳቦች አሉ፣ ስለ life አለው፣ ስለ time እና ብዙ ሰፋ ያሉ ነገሮች የተካተቱበት አልበም ነው። በጣም ወድጄዋለሁ። በጣም ቆንጆ ቆንጆ ስራዎች አሉት። ጀግና ጀግና የሆኑ ባለሙያዎች እንደተሳተፉበት አይቻለሁ። ውጤቱም ደግሞ በጣም አሪፍ እንደሆነ እና ከዚህ በኋላም ደግሞ የበለጠ የተሻለ ነገር ይዞ እንደሚመጣ ተስፋ ሙሉ ነኝ ማለት ነው።
ስለ ገንዘብ አስበን አናውቅም። አንድ ጊዜ እንደውም አብረን በቃ produce እናድርገው ምናምን ተባለ። ከዛ በኋላ ደግሞ ዘለል ነው እሱም አይ በቃ ይሄንንማ የራሴ production ነው ዞር በል ምናምን ብሎኛል። እንደዛም ሆኖ ግን በቃ ከስራዎቹ የበለጠ የእሱ personality ይገዛሻል። ያ እነዛ ነገሮች ናቸው finally ስራዎች ውስጥ የወጡት ማለት ነው። በአንድ ላይ ስራ ብዬ ለምኜ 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 ሊሰማ ያልቻለ አስቸጋሪ ሰው ስለሆነ እሱን አልክድም። በቃ አልበሜ ካልወጣ በምንም አይነት መንገድ ሌላ ነገር ለማድረግ አልፈልግም ምናምን ምናምን ግትር ነው እሱ እንዳለ ነው እንጂ እንደ ስራ ላይ እንደቆየበት ጊዜና እንዳለው ብስለት ሰራ ብዬ አላምንም። እኔ ከዚህ ገና በጣም ብዙ ታሪክ እንደምናይ ይታየኛል።
አሁን እንግዲህ ይዞት የመጣው የናፍቆት ይሰኛል ርዕሱ የአልበሙ። 13 14 track አለው። ለነገሩ እኔ የሰማሁት ሁለት የተለያየ አልበም ነበር ያሰማኝ። ሁለቱም የተለያየ ቅርጽ ነው ያላቸው። አንደኛው እጅግ በጣም modern ነው። አሁን ሊያወጣው ያሰበው ኢትዮ ፖፕ የምንለው majority ኢትዮጵያውያን የሚሰሙት የሚወዱት ዜማው ቅርብ የሆነ pentatonic scale ላይ ወይም የአገርኛ ቅኝቶች ላይ የተሰራውን አልበም ነው ማውጣት ያሰበው።
ነው። ናፍቆት አልበምም የተወሰነ የራሱን አስተዋጽኦ፣ የራሱን አዲስ ነገር፣ የራሱን አዲስ ድምፅ፣ አዲስ የሆነ አቀራረብ ለሰው ያሳያል ብዬ አስባለሁ።
ቪዲዮ አይተን impressed ሆነን ተነስተን ዘፈን መስራት፣ የሆነ ታሪክ ሰምቶ ዘፈን መስራት፣ ከሌላ ሰው ጋር ብዙ ጊዜ ያንን in detail የሆነ relationship ብዙ ጊዜ አላገኝም። ከእሱ ጋር ግን እንደዛ አልነበረም ያለፍነው። More concentration ኣችን ዘፈኑ ላይ ነው። ስለ ሙዚቃ ስለ ምናምን ገለመሌ ምናምን አይደለም። ዋናው ዘፈኑ ይመርልን ነው። ዘፈን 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 ይሽተት፣ ጥሩ ነገር፣ ጥሩ መልእክት ይኑረው፣ ጥሩ ሀሳቦች፣ በተለይ የተነሱት ዘፈኖቹ ላይ የተነሱት ሀሳቦች በጣም deep ናቸው።
ይሄ አልበም የለመድናቸው የምናውቃቸው ሀገረኛ ዜማዎች አሉበት። ሀሳብ ደግሞ የራሱ የሀሳብ ገለጻ ታክሎበት እንግዲህ እሱም በራሱ ሕይወት ውስጥ ያየው የታዘበው በፍቅርም በሀገርም በተለያዩ ሀሳቦች ላይ የጻፈው ሀሳብ ነው። ስለዚህ ጥሩ ነገር ታተርፉበታላችሁ። መዝናናትን ብቻ አይደለም፣ አንዳንድ ነገር የሰዎች እይታ ሀገርን እንዴት ተረዳው የሚለውን አሁን እኔ ለየት ያለ ነገር ሰምቻለሁ ስለ ሀገር የጻፈው ላይ። ሁሉም የየራሱ ደግሞ ታሪክ አንዳንድ አልበም ውስጥ ሊኖረው ይችላል።
በፊያድ ጋር የነበረን ቆይታ በጣም ደስ የሚል ጊዜ ነው የነበረን። በጣም በመግባባት ነው የሰራነው። እንዲያውም ስራው ከሚወስደው ጊዜ በደንብ ትርፍ time ወስደን ቀደም ብሎ ነው እኔ ጋም የመጣው። የተወሰኑ ስራዎች ያለቁለትን ይዞ ነበር የመጣው። ጊዜ ወስደን አላስጨነቀኝም። በዚህ ጊዜ ድረስ እንደዚህ ምናምን አልተባባልንም። ከዛ ደግሞ የኔንም ሀሳብ በደንብ ይሰማል። ሙዚቃዎቹ ላይ ያለኝን ይሄ ነገር እንደዚህ ቢሆን፣ ይሄኛው sound ኡ እንደዚህ ይሆናል፣ እዚህ ጋር ድምፅህ እንደዚህ ቢስተካከል የሚለውን ተመካክረን ነው የሰራነው እና ምንም እንደ ስራም የስራ ጊዜም አልለውም። በቃ ጥሩ የጓደኝነት time እና በደንብ በዚህ አልበም ምክንያት እንዲያውም ከቤፊያድ ጋር በደንብ የተቀራረብንበት ነው። በፊት በርቀት ነው የነበረው እና ጥሩ ጊዜ ነው የነበረን።
ስራ ላይ ብዙ ከሱ የምማራቸው ሙዚቃዎችን ጨርሶ መምጣት፣ ስንሰራም በጣም positive environment፣ positive vibe ነበረን አብረንም ስንሰራ።
እዚህ አልበም ውስጥ ከላይ እስከታች ያሉ ሙዚቀኞች ተሳትፏል። ግጥም፣ ዜማ ደራሲዎች፣ ከጎናችን የነበሩ ድምፃውያንም ነበሩ። አብረውን ነገሮችን fight ያደርጉ የነበሩ፣ ከገንዘቡም በላይ ጓደኝነት በደንብ ታይቶ ነው እርስ በርሳችንን ያገናኝ የነበረ። አንዱን ስቱዲዮ ከአንዱ ስቱዲዮ፣ አንደኛው ሙዚቀኛ ከአንደኛው ሙዚቀኛ ጋር relationship የበለጠ እንድንጠነክር ያደረገ አልበም ነው። አሁን እግዚአብሔር የተመሰገነ ጭራሽ ጓደኞቻችን ሆነው ቀርቷል። በዚህ ስራ፣ በዚህ አልበም ምክንያት ማለት ነው።
ኢትዮ ፖፕ በምንለው genre ውስጥ ነው more እንግዲህ የእሱ ስራዎች የሚካተቱት። የኢትዮጵያዊ ቅኝቶች ያሉበት፣ አዘያዜሙም በደንብ ኢትዮጵያዊ ለዛ ነው ያለው እንዳስተዋልኩት። እዚህ አልበም ላይ ከሰማሁት ውስጥ እንግዲህ እኔ የበለጠ አእምሮዬ ላይ የቀረው ስለ እናቱ ያዜመው ነው። አያዱሜ ነው ርዕሱ የሙዚቃው። የገለጠበት መንገድ የእናቱን ስም እየጠቀሰ፣ እንደገና ደግሞ አዘያዜሙ በደንብ በቃ touch አድርጎኛል። ወይም ደግሞ ምንድነው በደንብ ተጋብቶብኝ ነበረ በሰማሁት ሰዓት። እናንተ ደግሞ አልበሙን ስትሰሙ ሁሉም ሰው የየራሱ ታሪክ የሆነኛው track ላይ ሊያገኘው ይችላል ብዬ አስባለሁ።
በጣም ያስለቀሱኝ ዘፈኖች አሉት። ውይ ከባድ ነው። Sometimes ከባድ ነው። በጣም emotional ያደረጉኝ ዘፈኖች አሉ። ዱሜ የሚለው ዘፈን በጣም ከባድ ነው። ስሰራው ጀምሮ፣ ከጀመርኩባት ቀን ጀምሮ እየበጠበጠኝ የመጣ ነው እና እሱ just ቀለል አድርጎ ነው የሚነግርሽ። የሆነ ሌላ ታሪክ አይደለም። በቃ የቤተሰብ ታሪክ ነው፣ የእናቱን ታሪክ ምናምን እንደዚህ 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 ነው ምናምን ብሎ ፈታ ብሎ ነው የሚነግረኝ። ከዛ ግን ውስጡ የተጻፈው ነገር፣ የሚስልበት መንገድ፣ image ኦቹን የሚስልበት መንገድ በውስጥ በዘፈኖች ውስጥ፣ በግጥሞች ውስጥ፣ በ character almost ሙሉ በሙሉ የእሱ idea ነው ማለት እችላለሁ። የእሱ ዘፈን እኔም የሰሯቸው ነገሮች እና እንደ element የሚያስባቸው ነገሮች፣ ምንም የሚላቸው ነገሮች producer minded እንደሆነ ያስረዳል። እና እሱ ቀለል አድርጎ ምናምን እባክህ ምንድን ነው ምናምን ይለኛል። እኔ ግን በቃ እያቆምኩ የምወጣበት ጊዜ ነበር፣ እየረበሸኝ ማለት ነው። ናፍቆት፣ ቤተሰብ ናፍቆት ምናምን፣ እኛም ጊዜ አናገኝም ብዙ ጊዜ ቤተሰብ ጋር አብሮ ለመሆን ምናምን ምናምን። እና ብዙዎቻችን እርግጠኛ ነኝ ብዙ ሙዚቀኛ ውስጥ ያለውን emotion አውጥቶታል። እና ያቺ ዱሜ የምትለዋ ዘፈን አነፋርቃኛለች ጥሩ አድርጋ። እግዜር ይስጥክ፣ ዋጋን ታገኛለህ።
ይህንንም መልካም ልቡን እግዚአብሔር ያብዛለት ይጨምርለት ለማለት እፈልጋለሁ።
አንድ የማስታውሰው ነገር አየዱብ የሚል አንድ ስራ አለ እና እሱን ስራ ከየት ያመጣው እንጉርጉሮ አለው፣ ልክ እንደ ሽሮዎችን በጣም የሆነ በቃ ውርር የሚያደርግ ምናምን ሩቆ ይዞ የሚሄድ ነገር እና ከየት ነው ያገኘው ያለ ነው ምናምን ስለው mother ከልጅነት ትልልን ነበረ እና በሷ ነው እንትኑን የማውቀው፣ ያ ነው inspire ያደረገኝ። ዘፈኑንም በቃ ስለ እሷ ነው ልገልጽበት የምፈልገው ምናምን ላይ ነበር እና በጣም የሚገርመኝ ነገር ነበረው እሱኛው ዘፈን። እንደ አጋጣሚ ሆኖ አበጋዝ ስቱዲዮ ዛላንጋኖ ሪከርድስ ሚሚ ዘነበ ስንታየው ከኔ ጋር አንድ ስራ ለመስራት ነበር የመጣችው እዛ። እሱ በቃ እዛ ድምፅ ውስጥ ያንን ሊገልጽለት የሚችል፣ ያንን ስራ በደንብ አብሮት ሊገልጽለት የሚችል አንድ ነገር አግኝቷልና ይሄን ነገር እንዲህ ባደርገው ምናምን ብሎ ከዛ በቃ ተነጋገሩ። እሷም ገና ስትሰማው ደነገጠች። ደግሞ በጣም በቃ ይሄ የአዝማሪን ድምፅ፣ በጣም ማንጎራጎርን፣ ዜማን በቅኝቶች ውስጥ በደንብ መፍተልን በደንብ የምትችል ልጅ ናትና ከዛ ቀርጸው አሰሙኝ እና ከጠበቅኩት በላይ በጣም ድንቅ የሆነብኝ ስራ ነው። እንግዲህ ከልጅነታችን ነገር አንዳንድ ነገሮች በልጅነታችን አዳምጠን ዋጋ የምንሰጣቸው ጉዳዮች አሉን እና እነሱ ውስጥ ደግሞ ጥልቅ የሆነ እውቀት፣ ጥልቅ የሆነ ጥበብ፣ ጥልቅ የሆነ ዝማሬ ውስጡ አለና እሱ ዜማ ላይ ያንን አግኝቻለሁ እና እሷም ደግሞ በደንብ አድርጋው በቃ ከእሱ ጋር በደንብ ከበፊ ጋር በደንብ ተሰፍታው ነው የተሰራው። በጣም የተሟላ ጉዳይ ነው። በእርግጠኝነት እሱን ስራ ያዳመጠ በሙሉ አሁን የምናገረው ነገር እንደውም በደንብ እንዳልገለጽኩት ሁላ ይረዳዋል ብዬ አስባለሁ።
እዚህ ስራ ላይ ስለተሳተፍኩኝ በጣም በጣም ደስተኛ ነኝ። አመሰግናለሁ።
ወደኋላና ወደፊት ተመላልሰናል። Emotion እንትን ለማድረግ ምናምን ብለን ሰዎች ቀርተናል። ብዙ ሰዎችን involve አድርገናል እና ግን በቃ በመረበሽ ምክንያት ደግሞ መስማት ያልፈለኩባቸው moment ኦች ነበሩ። በቃ አይ እንግዲህ ዝም ብሎ ወደ ሌላ mood ምናምን እየከተተኝ ከሆነ ለምን እንሰማለሁ ምናምን ብዬ የተውኩበት ጊዜ ነበረ። ከዛ እንደገና እስቲ ያንን ዘፈን እንየው እየተባለ እንደገና እየገባን ምናምን።
ፀሐይ የሚለውን track በጣም ወድጀዋለሁ። More ባቲ አይነት ስሜት አለው። በፊያድ ድምፅ ላይም ደግሞ ዜማው I don't know typical አማርኛ ሆኖ ግን በቃ ደስ የሚል modern የሆነ sound እና የሆነን ጊዜ ደግሞ የሚያስታውስ ነገር አለው እና ለእኔ favorite ከአልበም ውስጥ ፀሐይ የሚለውን ዘፈን በጣም ወድጀዋለሁ።
ጥሩ አልበም ነው። እንደ አልበም እንዲሰማ ማስበን እኛም ያለንን እውቀትም ጉልበትም ሁሉንም ነገር ሳንሰስት ያወጣንበት አልበም ነው። ብዙ የምወዳቸው track ኦች አሉ አልበሙ ላይ። አልበሙ እንደ አልበም በደንብ የሚሰማ፣ እንደ አልበም የምናስታውሰው፣ የሰማነው፣ ሁሌ የምንወደው አይነት አልበም ነው።
በፊያድ በሚለው የዩቲዩብ ቻናሌ ገብታችሁ subscribe በማድረግ እንግዲህ አዲስ የሚወጣውን አልበሜን ያው ጋብዛችኋለሁ።